ግን መተንፈሻ ቱቦ ላይ ምናልባት የተወሰነ የመጥበብ ነገር ከመጣ፣ መቆጣት ካለ ምግብ ቱቦች ላይ ችግር ይፈጥራል ብዬ አላስብም።
ይህ መኮንን ቲዩብ ነው። Subscribe ያድርጉ።
ምግብ ቱቦች ላይ ችግር ይፈጥራል ብዬ አላስብም። እሺ፣ አይፈጥርም ብዬ ነው የማስበው። የሚፈጥርበት እድልም ዝቅተኛ ነው። ስለዚህ ምግብ በደንብ ትመገቢያለሽ። ነገር ግን መተንፈሻ ቱቦ ላይ ምናልባት የተወሰነ የመጥበብ ነገር ከመጣ፣ መቆጣት ካለ ጊዜያዊ አንድ ሁለት ቀን ነው የሚያስቸግረው። ከዛ በኋላ ይለመዳል፣ በደንብ ይለመዳል። ምንም ትዝም ላይልሽ ይችላል እና የተወሰነ ቱቦ ማስገባት ነገር ሊኖር ይችላል።
ይዘጋም ይችላል እሱ ቢሆን።
አንዴ ወቅቱ ከተስተካከለ፣ እብጠቱ እየጠፋ ከመጣ ይወጣል፣ ይወጣል፣ ይዘጋል፣ ይስተካከላል ማለት ነው። እና እንደዛም ያደረግንላቸው ታካሚዎች ስላሉ ማለት ነው። ስለዚህ
ባይዘጋም በሂጃብ ይለብሳል።
ኧረ ምንም ችግር የለውም፣ እሱ አያሳስብም። አንድ ቀን ሁለት ቀን ነው የተወሰነ የሚረብሸው፣ ከዛ በኋላ አታስታውሺውም ራሱ። ስለዚህ ዞሮ
ድምፄ ይኖራል።
ድምፅሽ እንዲቆይ ምንድን ነው የሚደረገው? ቱቦውን አነስ ማድረግ ነው። አየር በደንብ ወደ ውጭ የሚወጣ ከሆነ ድምፅሽ ይቀጥላል። ትልቅ ቱቦ ከተደረገ አየር ወደ ላይ የማይወጣ ከሆነ ድምፅ ላይኖር ይችላል። ስለዚህ ቱቦዋን አነስ አድርጎ መተንፈሻ ብቻ ማድረግ ይቻላል ብዬ አስባለሁ። በእርግጠኝነት አላህም ይረዳሻል፣ እግዚአብሔር አምላክ እንዲረዳሽ እኔም ጸሎት አደርጋለሁ። የኢትዮጵያ ሕዝብም ደግሞ ጸሎት ብቻም ትክክል ጸሎት እንድታደርጉላት ስል በጣም ጠይቃለሁ። ሙስሊሞች ዱዓ እንድታደርጉ፣ ክርስቲያኖች ደግሞ ጸሎት እንድታደርጉላት ስል በጣም በትህትና ጠይቃለሁ። ከዛም ውጭ ግን ያው ይሄ ጉዞ በጣም አቅም ይጠይቃል። እንግዲህ እሷ ደግሞ አሁን ስራ ትታ ነው የመጣችው።
9 ወሬ ነው ማለት ነው።
በቃ ስለዚህ የኢኮኖሚ አቅም ችግር ስለሚኖር በኢኮኖሚም ደግሞ ህዝቡ፣ የኢትዮጵያ ህዝብ በጣም ሩህሩህ ነው። 1000 ሰው እንኳን 100 100 ብር፣ 1000 1000 ብር እንኳን ቢያዋጣ ሙሉ ሕክምና መጨረስ የምትችልበት እድል አለና የኢትዮጵያ ህዝብም በገንዘብም በሀሳብም በጸሎትም ታግዟታላችሁ። ይሄ ደግሞ እንደ ሰውም እንደ ኢትዮጵያዊም ደግሞ ባህላችንም culture ኣችንም ነው እና በጸሎትም አትርሷት፣ በገንዘብም ሌሎች በሀሳብ ደግሞ ልታግዟት ስል ፋጡማን መጠየቅ እፈልጋለሁ። ነገር ግን በአጠቃላይ ሕክምና process ኧን ከመጀመሯ በፊት እሷ እንዳለችው ቤተሰቧ ጋር ሄዳ ራሷን psychologically አርፋ ቤተሰቦቿ
ዱዓ አድርገው
እና እሱን አድርገሽ ትመጪና ሕክምና ይጀምራል ብዬ አስባለሁ። ፋጡማዬ፣ የሚያስጨንቅ ነገር አይደለም፣ የሚያሳስብ ነገር አይደለም። አንቺ psychologically ready ከሆንሽ ታይዋለሽ፣ ስለምታዩ በጣም ታይዋለሽ። ምክንያቱም እሱ የምልበት ምክንያት ምን መሰለሽ፣ ይሄ ችግር ብዙ ጊዜ እድሜ ገፋ ያሉ ሰዎች ላይ ነው የሚፈጠረው።
ካንሰር በሽተኛ ሲባል ሰው ሲሾክ መስማት አልፈልግም። ስልኬ ላይ ካንሰር
የሕክምና ምክሮችንም እኔም እንግዲህ በምችለው አስተምራለሁ። መከላከል እንዳለብን፣ ችግሩም ካለ ደግሞ early ከመጡ ደግሞ ሕክምናው ቶሎ ተደርጎ ሙሉ ለሙሉ መዳንም ይቻላል። ሙሉ ለሙሉ መዳንም ይቻላል። ሕክምናው በተለይ አንደኛ ደረጃ፣ ሁለተኛ ደረጃ እስከ ሶስተኛ ደረጃ ከመጡ ሙሉ ለሙሉ የመዳን ዕድሉ በጣም ከፍተኛ ነው እና እሱንም እኔም አስተምራለሁ። እንግዲህ ጠንክሪ፣ በርቺ። ፋጡማዬ፣ ስላገኘሁሽ ደስ ብሎኛል። እንግዲህ በሕክምናው ethics መሰረት አንድን ሰው ካንሰር አለበት ማለት የምንችለው መለስተኛ ቀዶ ሕክምና ተደርጎ እዛው ካንሰሩ የወጣበት ቦታ ላይ የተወሰነ ናሙና ተወስዶ ከናሙናው ውጤት ሲመጣ የ histologic ማለት ነው ማይክሮስኮፕ የሚታይ pathologist ኦች ይሄ ካንሰር ሴል አለው ተብሎ እስካልተነገረ ድረስ CT scan ወይም MRI ወይም endoscopy ቢሆን ሰርተን ካንሰር ነው ብለን መናገር ethics ኡ አይፈቅድም። እውነት ለመናገር especially ለታናችሁ ዶክተር አብይ ነኝ። እንግዲህ ሰሞኑን ብዙዎቻችሁ እንደምታውቁት ስራ ላይ አይደለሁም። ያው በግል ጉዳይ አንዳንድ ነገሮችን እያመቻቸው ስለሆነ እዚሁ አዲስ አበባ ላይ ስራ ላይ አይደለሁም አሁን የሚገኘው። ነገር ግን እዚሁ social media ላይ አንድ እህታችን በካንሰር እንደተያዘች እና የሕክምና የሰጧት አማራጭ በጣም አስቸጋሪና የሰጧትም ተስፋ በጣም አነስተኛ እንደሆነ የሚያሳይ ቪዲዮ አይቻለሁ። ብዙዎቻችሁም ደግሞ mention አድርጋችሁኛል እና እስኪ የተወሰነ ነገር ስለዛ ነገር ልበል። እኔም የተወሰነ ነገር ስለተናገርኩ ማለት ነው። የሆነ comment ላይ የተናገርኩት ወይም ቃል የገባሁት ነገር አለና አጠር ያለች ነገር ልናገር። እንግዲህ አሁን እህታችን ያለባት ችግር የመተንፈሻ ቱቦ ካንሰር ነው ወይስ የጉሮሮ ካንሰር ነው የሚለውን መለየት መቻል አለብን። ሁለተኛ ነገር ካንሰርስ ነው ወይ የሚለውን ነገር መለየት መቻል አለብን። ምንድን ነው እንግዲህ በሕክምናው ethics መሰረት አንድን ሰው ካንሰር አለብህ ማለት የምንችለው መለስተኛ ቀዶ ሕክምና ተደርጎ እዛው ካንሰሩ የወጣበት ቦታ ላይ የተወሰነ ናሙና ተወስዶ ከናሙናው ውጤት ሲመጣ histologic ማለት ነው፣ በማይክሮስኮፕ የሚታይ በ pathologist ኦች ይሄ ካንሰር ሴል አለው ተብሎ እስካልተነገረ ድረስ CT scan ወይም MRI ወይም endoscopy ም ቢሆን ሰርተን ካንሰር ነው ብለን መናገር ethics ኡ አይፈቅድም። እውነት ለመናገር especially ለታካሚ በውስጣችን ልንይዘው እንችላለን፣ ግን ለታካሚ ካንሰር ነው ብለን መናገር አንችልም። እንግዲህ እህታችን ቀዶ ሕክምና ይሰራላት፣ ናሙና ይሰራላት እርግጠኛ አይደለሁም፣ አይመስለኝምም። ነገር ግን ያ ተሰርቶ ከሆነ የካንሰር ነው ያሏት እንግዲህ ያው ካንሰር ነው ማለት ነው። ነገር ግን ያ ናሙና ካልተወሰደ የግድ ያ ናሙና ተወስዶ ነው ካንሰር ነው መባል ያለበት እና አንዳንዴ ትንሽ ethics ኡ ላይ የተወሰነ ችግሮች አሉና ነገር ግን CT scan እና MRI ም በጣም ከፍተኛ የሆነ sensitivity አላቸው ወይም ደግሞ ያን ነገር የመሆን እድሉን በጣም ሊያሳዩ ይችላሉ ማለት ነው። ነገር ግን ናሙና እስካልተወሰደ ድረስ ካንሰር ነው ብሎ መናገር አንደኛ ለታካሚ የለብንም ማለት ነው። አንድ መናገር የምፈልገው ይሄ ነው። ሁለተኛው ነገር የምግብ ቱቦ ካንሰር ነው ወይስ የመተንፈሻ ቱቦ ካንሰር ነው የሚለው መለየት አለበት። አሁን የመተንፈሻ ቱቦ ካንሰር ከሆነ እና ወደ ጉሮሯ የተሰራጨ ከሆነ ሌላ ነው። የጉሮሮ ቱቦ ካንሰር ሆኖ ወደ መተንፈሻ ቱቦ ካንሰር ከሆነ ደግሞ ይለያያል። አብዛኛውን ጊዜ አብዛኛው ችግር ጉሮሮ ላይ ያለ ችግር የጉሮሮ ካንሰር ነው ተብሎ ስለሚጠራ ነው ማለት ነው። እና ድምጿ የተወሰነ የመለወጥ ነገር አይቼበታለሁ። ስለዚህ I think ይመስለኛል እንግዲህ ከመተንፈሻ ቱቦዋ ተነስቶ ወደ ጉሮሯ የሄደ ሊሆን ይችላል፣ ወይም ደግሞ ከጉሮሯም ተነስቶ ወደ መተንፈሻ ቱቦ የመጣ ሊሆን ይችላል። እንግዲህ ምናልባት ይሄ ነገር እንግዲህ ፈጣሪ አይበለውና ካንሰር የሚሆን ከሆነ እሷ እንደተናገረችው በ CT scan or በ MRI ይመስለኛል አራተኛ ደረጃ ነው ብለዋታል። እና የሚኖረው ሕክምና ሁለት አይነት ሕክምና ነው የሚሆነው። የመጀመሪያው ምንድን ነው? ሙሉ ለሙሉ surgery ሰርቶ በ surgery ማውጣት ነው። ከዛ ቀጥሎ adjuvant የሆነ የጨረርና የ radiotherapy ሕክምናዎችን መስጠት ነው። ነገር ግን አሁን ምንድን ነው የዚህ ሕክምና ችግር? Morbidity ው ከፍተኛ ነው። Morbidity ው ማለት ከ surgery ው በኋላ ያለው የጤና ሁኔታ፣ አጠቃላይ የጤና ሁኔታ ትንሽ ከባድ ነው የሚሆነው። ምክንያቱም ምንድን ነው፣ መተንፈሻ ቱቦዋ ሙሉ ለሙሉ ከወጣ፣ ጉሮሯም የተነካው part ም ከተነሳ ያው የግድ ምግብ የሚበላበትና የምትተነፍስበት ቦታ ይቀየራል ማለት ነው። ስለዚህ በዛ ምክንያት ከፍተኛ የሆነ ስቃይ ይኖረዋል እውነት ለመናገር ማለት ነው። እንደ አንድ ሐኪም ይህን ሕክምና እንግዲህ ከዚህ በፊት ለመተንፈሻ ቱቦ ካንሰር ሲሆን ሙሉ ለሙሉ የመተንፈሻ ቱቦውን almost አንድ 10 ሰዎች አካባቢ የሚሆን ተማሪም እያለው ከጨረስኩም በኋላ ደግሞ በራሴ ጅማ ዩኒቨርሲቲም ላይ ሰርቻለሁ። እና ምንድን ነው፣ መተንፈሻ ቱቦ ሙሉ ለሙሉ ከወጣ በኋላም የሚተነፍሱት በአንገታቸው በኩል ነው የሚሆነው ማለት ነው። ጉሮሮ ከተነካ ደግሞ የጉሮሮ ካንሰር ወይም ደግሞ ወደ ጉሮሮ የሄደ ካንሰርም ከሆነ ወይም ካንሰሩ ከጉሮሮ ተነስቶ ወደ መተንፈሻ ቱቦም የመጣ ከሆነ የግድ እሱም ሲነሳ ምግብ የሚሄድበት part ስለሚቋረጥ ምግብ የሚሄድበት part ይቀየራል ማለት ነው፣ direction ወይም ቦታው ማለት ነው። እና ያው በጣም አስቸጋሪ ነው እውነት ለመናገር። ነገር ግን ይሄን ሕክምና እውነት እንደው አላቅም ይሄ ነገር ካንሰር ሆኖ ፈጣሪ አይበልባት እውነት ለመናገር። እና ከሆነ ግን እኔ ያው ምንድን ነው ውጭ ሀገር ሆና ወይም ስደት ላይ ሆና ትችለዋለች ብዬም ስለማላስብ ወደ ሀገሯ ብትመጣና እንደዚህ አይነት ሕክምናዎች ሙሉ ለሙሉ ስላሉ በ surgery ም ይሁን በ chemo ወይም በ radiotherapy ም ይሁን በራሷ ምርጫ መሰረት እና በሚሰጣት የሕክምና direction መሰረት ሕክምናውን ብታገኝ ደስ ይለኛል ብዬ አስባለሁ። ነገር ግን ትንሽ እሷም ያየሁት ምንድን ነው ውጤቱን ያለማመን ነገርም አለ፣ አይደለም ብላ የመቀበልም ነገር አለ ውስጧ። እና ያ ከሆነ ምናልባትም ደግሞ እንደው የዛ አካባቢ የሚሰጠውን ሕክምናም ከመጠራጠር አንጻርም ከሆነ እስኪ ኢትዮጵያ ትምጣና እኔ ሙሉ ምርመራውን endoscopy ም እንደዚህ የሚያስፈልጉ ናሙናም በ surgery ከሆነ ናሙናውንም ወስደን አስፈላጊ የሆኑ ሕክምናዎችን አድርገን ምርመራውን እዚሁ በሀገሯ ልጆች ችግሩ ከደረስንበት በኋላ እና ደግሞ ምናልባትም እንግዲህ ፈጣሪ አይበለውና ወደዛ የሚያመራንም ከሆነ ሕክምናውንም እዚሁ ብታደርግ ሀገሯ ላይ ሆና የተሻለ ነው ብዬ አስባለሁ። ቤተሰቦቿ፣ ወገኖቿ ባሉበት የኢትዮጵያ ሕዝብም እየረዳት እዚሁ ሕክምናውን ብታደርግ የሚል ሀሳብ አለኝ። እንግዲህ ፈጣሪ በሰላም ወደ ሀገሯ ትምጣ። እኔም ስራ በምመለስበት ሰዓት፣ አሁን እንደነገርኳችሁ ስራ ላይ አይደለሁም። ስራ በምመለስበት ሰዓት ሙሉ ምርመራውን አድርጌላት ምናልባት ከቤተሰቦቿ ደርሳ ስትመለስ ሊሆን ይችላል። ከዛ በኋላ ሕክምናውን ቁጭ ብለን የምንወያይና የምንመካከር ይሆናል ብዬ አስባለሁ። እንግዲህ እግዚአብሔር ከአንቺ ጋር ይሁን። ፈጣሪ የምታመልኪው አምላክ ከአንቺ ጋር ይሁን፣ ይርዳሽ እህቴ። እኔም በምችለው አቅም በሙያዬ የምችለውን ለማድረግ still አሁንም ቢሆን ቃል እገባለሁ። አመሰግናለሁ። መልካም ቀን።